አንድ።
ይህ ፋብሪካ በቅርቡ ከፈረንሳይ መንግስት ጋር እውነተኛ የሆኑ ባለሀብቶችን ወደ ሀገር ውስጥ እንዲጋብዙልንና በታሪክና በኢንቨስትመንት አብረን ለመስራት ያለንን ፍላጎት በፈረንሳይ ሀገር በነበረን ቆይታ ለፕሬዝዳንት ማክሮን በቀረበላቸው መሰረት ሻል ያሉ ኢንቨስተሮች፣ እውነተኛ ኢንቨስተሮች፣ ባስቀመጡት የ time የጊዜ ሰሌዳ ስራ መከወን የሚችሉ ኢንቨስተሮች ለመላክ ቃል በገቡት መሰረት ከመጡ ጥቂት ኢንቨስተሮች ውስጥ አንዱ ይህ ኩባንያ ሲሆን፣ ስራ ጀምሮ በአጭር ጊዜ ውስጥ ፋብሪካውን በዚህ መልክ ለማስመረቅ ስለበቃ የፋብሪካውን ማኔጅመንትና ሰራተኞች እንኳን ደስ ያላችሁ ማለት እፈልጋለሁ። ፕሬዝዳንት ማክሮንና አምባሳደሩ በገቡት ቃል መሰረት በታሪክ የላሊበላን ውቅር አብያተ ክርስቲያን እንዲሁም አንዳንድ የታሪክ ቦታዎችን ቤተ መንግስትን ጨምሮ በማደስ በፋይናንስ እና በእውቀት ትብብር እያደረጉ ይገኛሉ። ከዚህ በተጨማሪ በኢንቨስትመንት እንዲሁ እንደታየው በሌሎችም ሴክተሮች ገብተው ኢትዮጵያ ውስጥ ኢንቨስት ለማድረግ ላደረጉት ጥረትና ስራ የኢትዮጵያ መንግስት ፕሬዝዳንት ማክሮንንም አምባሳደሩንም እጅግ አድርጎ ያመሰግናል። ኢትዮጵያ ለኢንቨስትመንት በእጅጉ ምቹ የሆነች ሀገር ናት። በሚነገረው ልክ ሳይሆን በእኛ አህጉር ውስጥ ከብዙ ሀገራት የተሻለ ለኢንቨስትመንት ምቹ ሊባል የሚችል ነገር በእኛ ሀገር ውስጥ አለ። አንደኛው በርከት ባሉ አፍሪካ ሀገራት መሬት ከመንግስት ጋር ተዋውሎ ማግኘት አይቻልም። መሬት የግል ስለሆነ ማንም ሰው እንደዚህ አይነት ፋብሪካ ማቋቋም ከፈለገ ከመሬቱ ባለቤት ተደራድሮ መሬት መግዛት የመጀመሪያ ስራው ይሆናል። መሬት ደግሞ እንደምታውቁት ዋጋው ውድ ስለሆነ በረከሰ ዋጋ በሊዝ መሬት ማቅረብ ከሚችሉ ጥቂት ሀገራት ግንባር ቀደሟ አንዷ ኢትዮጵያ ናት። ሁለተኛው ሁሉም ፋብሪካ energy ይፈልጋል። እጅግ የረከሰ energy ለውድድር ማቅረብ በሚያስቸግር ልክ የረከሰ energy የምታቀርብ ሀገር ናት ኢትዮጵያ ለእንደዚህ አይነት ፋብሪካዎች። ሶስተኛው human capital ነው። የተማሩ፣ በፍጥነት መማር የሚችሉ እና ፋብሪካን run ማድረግ የሚችሉ ወጣቶች በስፋት ኢትዮጵያ አላት። ሌሎች ሀገራት ፋብሪካ ከተከፈተ በኋላ ከውጭ ሀገር በከፍተኛ ደሞዝ ሙያተኞች ማምጣት የግድ ይላል። በእኛ ሁኔታ መጠነኛ ስልጠና ከተሰጣቸው በፍጥነት መማርና መስራት የሚችሉ ወጣቶች በስፋት ስላሉ አሁን ኢትዮጵያ ውስጥ ካለው ኢንዱስትሪ በብዙ እጥፍ የበለጠ የተማረ የሰው ኃይል ማቅረብ ኢትዮጵያ ትችላለች። አራተኛው እና ብዙዎች ግምት የማይሰጡት ኢትዮጵያ በራሷም ትልቅ ገበያ ናት። አገር ውስጥ ለሚመረት ምርት እንደ ሌሎች ሀገራት ወደ ውጭ መላክ ላይ ብቻ ሳይሆን ኢትዮጵያ ውስጥ ያሉ የቴክስታይል ፋብሪካዎች ኢትዮጵያውያንን ማልበስ አይችሉም። አሁንም ብዙ ገበያ አለ። መካከለኛ ገበያ ያላቸው ግለሰቦች እያደጉ ሲሄዱ በዛው ልክ በ quality እና በላቀ ገንዘብ የመግዛት አቅማችን እያደገ ስለሚሄድ ገበያ አለን፣ የሚሰራ ሰው አለን፣ energy አለን፣ የመሬት አቅርቦት አለን። ከዚህ በተጨማሪ መንግስት በርከት ያለ ሀብት አውጥቶ infrastructure ይዘረጋል። ብዙዎች በኢንዱስትሪ የሚሳተፉ ግለሰቦች አንዳንድ የቢሮክራሲ ችግር እንደገጠማቸው ያነሳሉ። ኢትዮጵያ ውስጥ የቢሮክራሲ ችግር አለ። ይሄ የሚካድ ነገር አይደለም። ነገር ግን ከለውጡ በፊት አራት industrial ፓርኮች የነበሩ ሲሆን ከለውጡ በኋላ ተጨማሪ 9 industrial park ሰርተን አሁን 13 industrial park እና 3 agro industrial park አለን። ባለፉት 3 ዓመታት 9 industrial park እና 3 agro industrial park በድምሩ 12 በጣም ሰፋፊ ፓርኮች ስንሰራ መንግስት ከፍተኛ ሀብት አፍስሷል። መሰረተ ልማት በመዘርጋት አስፈላጊውን ግብዓት ለማቅረብ በተደረጉ ስራዎች ከፍተኛ ሀብት ያፈሰሰ ሲሆን እነዚህ ፓርኮች እስካሁን ሙሉ በሙሉ በአልሚዎች ወይም የግል ባለሀብቶች አልተያዙ። አብዛኛው የቢሮክራሲ ጥያቄ የሚነሳው ፓርክ ውስጥ ገብቶ መስራት ሳይሆን መሬት industrialist ነኝና ስጡኝ የሚል፣ በዚያ መሬት ደግሞ ብድር መበደር፣ ያን መሬት ደግሞ መሸጥ እና ሀብት ማካበትን መሰረት ያደረገ ፍላጎት ነው። ከአሁን በኋላ የምንከተለው ፖሊሲ በአዲስ አበባ የሚሆን በክልሎች ለግለሰቦች ለፋብሪካ ቦታ አንሰጥም። በፋብሪካ መስራት የፈለገ industrialist ፓርክ ውስጥ ይገባል። Energy እና አስፈላጊ መሰረተ ልማት መንግስት ያሟላል። በዚህ አግባብ ካልሄድን በስተቀረ መሬት በመስጠትና በመቀበል መካከል ያለው ሌብነት ለመንግስትም ለሀገር እድገትም በጣም አስቸጋሪ ስለሆነ industrialist የሆኑ በማምረት ማትረፍ የሚፈልጉ ሰዎች በግል ቦታ መውሰድ ሳይሆን በተከበቡና በለሙ industrial ፓርኮች የመስራት ልምምድ ማደግ ይኖርበታል። ያንን ካደረግን ሌብነት ይቀንሳል፣ ቢሮክራሲ ይቀንሳል፣ በዚያው ልክ ደግሞ እድገት ይረጋገጣል። ይህንን ፋብሪካ በሚመለከት ባጠረ ጊዜ ውስጥ ለተሰራው ስራ መንግስት ከፍተኛ ክብር አለው። ነገር ግን 75% ግብአት ከሀገር ውስጥ እየወሰድን ጥቂት ግብአት አሁንም ከውጭ እናመጣለን የሚል ሪፖርት ቀደም ሲል አድምጫለሁ። አሁን ከዚህ ዓመት ክረምት ጀምሮ ይህ ፋብሪካ የሚፈልገውን የገብስ መጠን ለኛ ያሳውቀናል። 100% የገብስ መጠን ማቅረብ ስለምንችል አንድም ኪሎ ከውጭ እንዲገባ አንፈልግም። ይህንን የ industrial park ኃላፊዎች ማስፈጸም አለባችሁ። የሚፈለገውን amount እናሟላለን። በቂ ምርት አለን፣ አሁንም አለን። ከውጭ ገብስ መግባት የለበትም። ገብስ ማምረት የሚችሉ አርሶ አደሮች አሉ። መሬት አለን፣ ውሃ አለን፣ ማሽን እያስገባን ነው። አሁን ላለው capacity ሳይሆን ለሚጨመረውም capacity ስንዴንና ገብስን በሚመለከት ኢትዮጵያ ከፍተኛ አምራች ብቻ ሳይሆን ለሀገር ውስጥ ፍጆታ በቂ ምርት ማቅረብ ስለምትችል በዚህ ፋብሪካ እንጀምራለን። ሁሉም የቢራ ፋብሪካዎች ሙሉ ግብዓታቸውን ከኢትዮጵያ እንዲጠቀሙ እናደርጋለን። ያንን የማያደርጉ ፋብሪካዎች ብዙ አያስፈልጉንም። ከውጭ የሚያስገቡ ፋብሪካዎች ብዙ አያስፈልጉንም። ይሄን ግልጽ በሆነ መንገድ መገንዘብ አስፈላጊ ነው። 75% ከሀገር ውስጥ ተብሎ 25% ከውጭ በሚወጣው ገንዘቡ መሄድ ከሆነ ለእኛ አይጠቅመንም። እኛ የሚያስፈልገን አርሶ አደሮች አምርተው ገበያ እንዲያገኙ፣ ከዚያም process የሆነው ውጤት ደግሞ በሀገር ውስጥ ገበያ ከተቻለም ወደ ውጭ እንዲሄድ ማድረግ ነው እና ለዚህ ኩባንያ ያለኝ መልእክት ለእናንተ በቂ የሆነ ገብስ እኛ ማቅረብ እንችላለን። ለሀገር ውስጥ ፍጆታ ብቻ ሳይሆን ለኤክስፖርት ለማምረት እናንተ ግን ዝግጁ መሆን አለባችሁ። ሁላችሁም እንደምታውቁት 60 ሚሊዮን ብር በጣም ትንሽ ኢንቨስትመንት ነው። በእንደዚህ አይነት መልክዓ ምድር አዲስ አበባ ላይ highway ጎን ላለ ምርት በጣም ትንሽ ኢንቨስትመንት ነው። ብዙ የሚያስፈነድቅ አይደለም። ግን ተስፋው የተናገረውን የሚሰራ ኩባንያ ስለሆነ በፍጥነት ኢንቨስትመንቱ ይስፋፋል የሚል እምነት ስላለ ነው። IFC ንም በሚመለከት IFC አፍሪካ ውስጥ ለሆቴሎች እምብዛም ብዙ ሰው ለማይጠቅሙ ነገሮች በርከት ያለ ሀብት invest ያደርጋል። ሚስተር መሐመድ 60 ሚሊዮን የሚያስፈነድቀን ስላልሆነ ምቹ የኢንቨስትመንት ሁናቴ ኢትዮጵያ ውስጥ ስላለ ኩባንያዎችን በማገዝ significantly አርሶ አደሩን የሚቀይር ስራ ላይ እንድትሳተፉ ተስፋ በማድረግ እንጂ 60 ሚሊዮን ኢንቨስትመንት ለአስደምሞን እንዳልመጣን በዚሁ አጋጣሚ ለእናንተም መልእክት ማስተላለፍ ፈልጋለሁ። IFC ሌላ አፍሪካ ሀገር እንደሚያደርገው significantly invest ማድረግ የሚያስችል ምቹ ሁኔታ አለ፣ ማድረግ ነው ያለበት። ጠብ እያደረጉ ማሳቅ ብዙም ስለማይረዳ ማለት ነው። በዚሁ አግባብ ይህ company በሚቀጥሉት 2 ዓመታት expand አድርጎ አሁን ያለውን ምርት double አድርጎ የሀገር ውስጥ ፍጆታን ሙሉ በሙሉ መመለስ እንዲችል በመንግስት በኩል አስፈላጊው ድጋፍ ይደረጋል። የአምባሳደሩም የቅርብ ክትትል ይደረጋል። በእኛ በኩል አስፈላጊውን ድጋፍ እናደርጋለን። በእናንተ በኩልም ሙሉ ምርት ለማምረት እስካሁን የታየው commitment እንዲቀጥል አደራ ልላችሁ እፈልጋለሁ። የ industrial park ኃላፊዎችም በዚሁ አግባብ ማስፈጸም አለባችሁ። ኢትዮጵያ ውስጥ ለኢንዱስትሪ ምቹ የሆነ ነገር ለውድድር የማይበቃ ነገር ነው ያለው። አሁን የሆነውን ነገር ኬንያ ማድረግ አይቻልም።
ግን ብዙ complain ይደረጋል። ብዙ complain የሚደረገው ከደጅ ደጃፍ እየሆነ ነው እና እንደዚህ አይነት ነገር ትክክል ስላልሆነ እኛ ማድረግ ያለብንን ማድረግ አለብን፣ ማቅረብ ያለብንን ማቅረብ አለብን። ከዚያ በኋላ ኢንቨስተሮች ደግሞ ተጠቅመው ለመጥቀም መምጣት ይኖርባቸዋል። ጥቅሙ mutual መሆን አለበት። እንደዛ ካልሆነ አሁን ባለው trend እምብዛም ኢንዱስትሪው የሚያጓጓ አይደለም። ባለፉት 3 ዓመታት ከፍተኛ ሀብት አፍሰናል። በመንገድ፣ በኤሌክትሪክ፣ እንደዚህ አይነት ፓርኮች በመገንባት። አሁን harvest ማድረግ እንፈልጋለን። ኢንቨስትመንቱን ውጤት እንዲያመጣ እንፈልጋለን። ኢንቨስትመንት ኮሚሽን፣ የኢንዱስትሪ ሚኒስቴር ኢትዮጵያ ታምርት በሚል ሰፊ ዘመቻ ጀምሯል። ኢትዮጵያውያን አምርቶ መጠቀምንና መጥቀምን ታሳቢ ያደረገ ስራ እንድትሰሩ አደራ ማለት እፈልጋለሁ። አሁን ለተሰራው ስራና ለተገኘው ድል የተሳተፋችሁትን ወገኖች በሙሉ እጅግ አድርጌ አመሰግናለሁ። እቺ ግን በጣም ጅምር መሆኗን አውቃችሁ ለአዲሱ ስራ እንድትዘጋጁ እያሳሰብኩ መልካም የስራ ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።